ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወዳችሁና የተከበራችሁ ውድ ወዳጆቼ እንደምን ዋላችሁ? ድምፁ ይሰማል? I think ድምፁ የሚሰማ መሰለኝ። እስኪ አስተያየት ላይ comment ላይ አስቀምጡልኝ። ይሰማል? I think ድምፁ የሚሰማ መሰለኝ። እስኪ አስተያየት ላይ። እሺ፣ ድምፁ መሰማቱን እስኪ check አድርጉልኝ። እዚህም ለነገሮች check እያደረኩ ነው። I think የሚሰማ ይመስለኛል። ሰዓዳ ይሰማል ብለሽኛል። እስኪ ገባ ገባ በሉ፣ ሌሎችም share አድርጉት ኢንሻአላህ። ባረከላሁ ፊኩም። እሺ፣ ይሰማል ብላችሁኛል። እሺ፣ እስኪ ያው የተለመደ ሰዓት አይደለም። በዚህ ወቅት ገብቼ አላቅም። I think live ላይ ገብቼ አላቅም በዚህ ወቅት በዚህ ሰዓት ማለት ነው። እና ትንሽ ደገምገም ያሉ መልእክቶች ሲመጡ በተለይ ዛሬ ደግሞ ከእስር ቤት አካባቢ የሞተ ሰው አለ የሚል መልእክት ስለደረሰኝ አንዳንድ ነገሮች መታወቅ አለባቸው ያልኳቸውን ጉዳዮች ነው ማነሳው ማለት ነው። አጠር ያሉ መልእክቶችን አስቀምጬ ነው የምወጣው። ኢንሻላህ ስለ ሳውዲ እስረኞች ጉዳይ በጣም በርካታ ነገሮች እየተባሉ ነው። በጣም በርካታ ነገሮች እየተነሱ ነው። መታወቅ ያለባቸው ጉዳዮች አሉ። በተለይ በአሁኑ ሰዓት ችግሩ ዝም ቢባልም እንዲሁም የሚቀንስ ነገር አለም። በጣም በርካታ ሰው እስር ቤት ውስጥ እየተጎዳ ነው። ይህን አስመልክቶ ባለፈው ሳምንት እንግዲህ ልዑካን ቡድን መጥቶ ነበረ። ያለፈው ሐሙስ ነው ወደ ሀገር የተመለሱት። እነዛ ልዑካን ቡድኖች እዚህ መጥቶ ምንድን ነው የሰሩት የሚለው ነገር በተጨባጭ የደረሱ መረጃዎች አሉ። በእርግጥ እንደው ይስተካከላል በሚል ዝም ማለትን መርጬ ነበረ። በእርግጥ ጉዳዩ ዝም የሚያስብል ባይሆንም እንደው ምናልባት እስኪ እኛ ብንናገር ምናልባት የሚደናቅፍ ነገር ካለ እንቆጠብ እስኪና ዝም ብለን በሚል ነበረ። ነገር ግን ሊስተካከልም አልቻለም እና ችግሮቹ ምንድን ናቸው የሚሉትን ነገሮች በደንብ ማወቅ ያለበት በርካታ ሕዝብ ማወቅ ስላለበት ይሄንን ነገር በቀጥታ እናገራለሁ ማለት ነው። የመጀመሪያው ነገር ምንድን ነው? ባለፈው ሳምንት ልዑካን ቡድኑ ከመጣ በኋላ ምንድን ነው የሰራው የሚለውን ነገር እናያለን። ልዑካን ቡድን መጥቷል። እነ ሀጂ ዑመር እድሪስን ጨምሮ ሌሎችን ባለስልጣኖች የተካተቱበት ልዑክ ሳውዲ አረቢያ መጥቶ የሳውዲ አረቢያ መንግስትን አነጋግሯል፣ ሂዷል። ስለ እስረኞች ጉዳይም ተነስቷል ተብሏል። እና ከዛ በፊትስ ያሉት ነገሮች ምንድን ናቸው? በእርግጥስ ለዚሁ ጉዳይ ነው ወይ የመጣው የሚለውን ነገር በደንብ ማብራራት እፈልጋለሁ ማለት ነው። ምክንያቱም ወገኖቻችን ከፍተኛ የሆነ ችግር ላይ ስላሉ ማለት ነው። የመጀመሪያው ነገር ይሄ ልዑክ ከመጣ በኋላ በመንግስት ጉዳይ በኢትዮጵያ መንግስትና በዚህ ሀገር መንግስት በሳውዲ መንግስት መካከል ያሉትን ጉዳዮች ነው የተመለከተው ማለት ነው። ከዛ ከጉዳዮቹ ጋር ነው እንዲሁ ስለ እስረኞቹን ጉዳይ ማንሳት የተቻለው ማለት ነው። የገንዘብ እንግዲህ ሳውዲ አረቢያ ለኢትዮጵያ ያበደረቻት ከፍተኛ የሆነ ገንዘብ ነበረ። ያንን ገንዘብ አሁን ኢትዮጵያ ካለችበት ችግር አንጻር መክፈል ስለማትችል ያንን ገንዘብ የመክፈያ ጊዜውን እንዲያራዝሙላት የሳውዲ አረቢያ መንግስት እንዲያራዝም የኢትዮጵያ መንግስት ለመጠየቅ ነው ዋነኛ አመጣጣቸው ማለት ነው። በዛው ላይ አብረው የእስረኞቹን ጉዳይ አነሱ እንጂ ሆነ ተብሎ ለእስረኞቹ ጉዳይ ታስቦበት አልነበረም የመጡት። ይሄ በደንብ መታወቅ አለበት። ልዑካን ቡድን ወደ ሳውዲ አረቢያ መጣ ሲባል የእስረኞቹን ጉዳይ ብቻ አድርጎ እየተነገረ ያለበት ነገር ስህተት ነው። ምንም ነገር ጠብም ያለ ነገር የለም። ስለ እስረኞቹም ጉዳይ አንስተው ያን ያህል አመርቂ የሆነ ጉዳይ የለም። እዚህ ላይ እንደምትመለከቱት የሪያድ ኤምባሲም በገጹ ላይ እንዳሰፈረው፣ በዜና መልክም እንደሰራው የፌዴራል ገንዘብ ሚኒስትር አቶ አህመድ ሺዴ ከሳውዲ አረቢያ የገንዘብ ሚኒስትር መሐመድ ቢን አብዱላህ ጋር ተወያዩ ነው የሚለው። ይሄ ዋነኛ ቆይታቸው የመጡበት ምክንያት ይሄ ነው ማለት ነው። ከዚሁ ጋር ጎን ለጎን ግን ስለ እስረኞች ጉዳይ አልተነጋገሩም እያልኩ አይደለም፣ ተነጋግረዋል። ግን ደግሞ ስለ እስረኞች ጉዳይ ተነጋገሩ እንጂ መቼ ይሄዳሉ፣ እንዴት ነው የሚለው በደንብ ቁርጥ አድርገው ይዘውት የሄዱት የለም ማለት ነው። ከዚሁ ጋር ተያይዞ የማን ነው ችግሩ የሚሉት በጣም በስፋት እየተጠየቁ ያሉ ጥያቄዎች አሉና የማን ነው ችግሩ የሚለው የመንግስት ነው፣ የኢትዮጵያ መንግስት ችግር ነው። ይሄ መታወቅ አለበት። ሁሉም ድምፅ ማሰማት አለበት። ይህንን አውቆ አንደኛ ነገር የዛ ሀገር መንግስት እስረኞችን በአምበር አምበር ወይም ደግሞ በታሰሩበት ክፍል አዘጋጅቶ አዘጋጅቶ 300 300፣ ከ250 እስከ 300 ድረስ በሚሆን መልኩ አዘጋጅቶ ለበረራ አዘጋጅቶ ቁጭ አድርጓቸዋል። ነገር ግን ትልቁ ችግር ያልበረሩበት ምክንያትና በየጊዜው እስረኞች እየታመሙ እየሞቱ ያለበት ምክንያት ምንድን ነው የሚለው ነገር ስናጣራ በደንብ ተጨባጭ መረጃ ያገኘሁት ምንድን ነው፣ የኢትዮጵያ መንግስት ሊሲምባሲ ማዘጋጀት አልቻለም፣ አቁሟል፣ ታግዷል። ይሄ እንዲነሳ ሁሉም ድምፅ መሆን አለበት። ይሄ እንዲነሳ ሁሉም መጠየቅ አለበት። ሊሲምባሲውን የኢትዮጵያ መንግስት ጦርነቱ እንደተጀመረ በዶክተር አብይ ቀጭን ትዕዛዝ ነው የቆመው። ኢሚግሬሽን ሊሲምባሲ አይሰጥም፣ ሊሲምባሲ እየተሰጠ አይደለም። ይሄ በደንብ መታወቅ አለበት። ሊሲምባሲ ሳይሰጥና መረጃ ሳይሞላ ደግሞ አንድም ሰው ከዚህ ሀገር መውጣት አይችልም። ይሄ እየታወቀ እንደገና የሳውዲ መንግስት ችግሩ የሳውዲ መንግስት ነው ብሎ የሳውዲ መንግስት ላይ ብቻ እየጮሁ እንትን ማለት ምንም መፍትሄ አያመጣም። የሳውዲ መንግስት እያለ ያለው የሀገራችሁ መንግስት ሰነዱን ካመጣ ምንም ችግር የለውም፣ ሰነዱን ካመጣ አዘጋጅቶ ካመጣ በቀጥታ መሄድ ትችላላችሁ፣ መብረር ትችላላችሁ ብሎ ተናግሯል። ለሰራተኞች የሚነግራቸው ይህን ነው። ስለዚህ ሁሉም መጮህ ካለበት ይሄ እዚህ ውስጥ የታሰሩት ዘር ብሔር አይለይም፣ ሃይማኖት አይለይም፣ ሁሉንም የሚያካትት ነው እዚህ እስር ቤት ውስጥ ያሉት ማለት ነው። ስለዚህ ይሄንን ተገንዝቦ ሁሉም ድምፅ መሆንና መጮህ አለበት። የኢትዮጵያ መንግስት የጣለውን እገዳ፣ ኢሚግሬሽን ላይ የጣለውን እገዳ ሊያነሳ ይገባል። ሊሲባሲ መረጃዎች ሊሰሩ ይገባል። ይሄ በአስቸኳይ ካልተጀመረ በጣም አስቸጋሪ ነው። ሌላው የኤምባሲ ሰራተኞችም እዚህ ጋር ያሉት የኤምባሲ ሰራተኞችም ክፍተቶች አሉባቸው። ባለፈው ለምሳሌ ያክል በረራ ሊጀመር ምን ያህል እስረኞች አሏቸው ሲባል 7500 8000 አካባቢ ብለው ገመቱ። እዛ እስር ቤት ውስጥ ያለው እስረኛ ግን በእጥፍ ነበር፣ 14 15 ሺህ እስረኛ ይገመት ነበር ማለት ነው። እና ሲሄድ ሲታይ የተዘጋጀው የተሰጠው ግምትና እዛ ያለው እስረኛ ቁጥር አንድ አይደለም። እጅግ በጣም ልዩነት አለው፣ በእጥፍ ልዩነት አለው። ይሄ ችግር በመኖሩ የዛኔ በረራው ሳይሳካ ቀረ፣ የዛን ጊዜ እንደተዘጋ ቀረ ማለት ነው። አሁንም ቢሆን በጅዳ በጣይፍ I mean በጅዳና በሪያድ የባሉ እስር ቤቶች ውስጥ ተዘጋጅቶ ያለ 90,000 የሚገመት እስረኛ አለ። ምናልባት ሰሞኑን ሲጨመርበት ወደ 100,000 ሊጠጋ ይችላል። ከዚህ ውስጥ በጣም በርካታ ሰው ህመም ላይ ነው፣ ችግር ላይ ነው። ዛሬም አሁን በፎቶም በምንም እየላኩልኝ ነው፣ ደም እየተፉ ሰዎች ምናምን። ይሄ በጣም የሚያሳዝን ነው። ስለዚህ አገር ቤት ያለው የፖለቲካ ሽርጉዱ ቀንስ አድርጎ ለሳውዲ አረቢያም እዚህ ያሉት እስረኞችንም ትኩረት መስጠት ያስፈልጋል። ለዚህ ደግሞ ሁሉም ሊረባረብ ይገባል። በተለይ በውጭ ያለው ፖለቲከኛም ሀገር ውስጥም ያለው ሰው መጠየቅ አለበት። ምክንያቱም ሀገር ያለው ሀገር የምትባለው ኢትዮጵያችን የዚህ ሳውዲ አረቢያም አውሮፓም ያሉ እስረኞችን I mean ስደተኞችን እኩል የዜግነት ማዕረግ መስጠት አለባት። ባለፈው ከአውሮፓ ከአሜሪካ የተለያዩ ዲያስፖራዎች ወደ ሀገር ቤት እንዲመጡ ድጋፍ እንዲያደርጉ የኢትዮጵያን ኢኮኖሚ እንዲያግዙ ጥሪ ተደርጓል። ይሄ ምንም ወንጀል የለበትም፣ ትክክል ነው፣ ጥሩ ነው። ዲያስፖራዎቹ ወደ ሀገር ቤት እንዲመጡ ማድረግ፣ ሀገር ቤት ገብተው ሀገራቸው እንዲያለሙ ማግባባት ጥሩ ነው። በዛው ልክ ደግሞ እዚህ ያሉ እስረኞችን መረሳት የለባቸውም። በነገራችን ላይ ሳውዲ አረቢያ ብቻ አይደለም እስረኞች ያሉት፣ ከሱዳንም እስረኞች እንዳሉ መልእክት ይደርሰኛል። ሌሎችም አረብ ሀገራት ምናልባት እንደዚህ ያለው መተፋፈጉ ላይኖር ይችላል እንጂ ሌሎችም አካባቢዎች ልክ እንደዚህ ያሉ ችግሮች አሉ። ስለዚህ ትልቁ ችግር መንግስት ጋር ነው ጎበዝ። አሁን መጮህም ካለብን መጠየቅም ካለብን ዝም ብለን የሳውዲ አረቢያ ፖሊስ፣ የሳውዲ አረቢያ መንግስት እያልን ማማረር፣ የሰው ሀገር ማማረር ጥሩ አይደለም፣ ተገቢም አይደለም። ምክንያቱም እነሱ አዘጋጅቶ አስቀምጠዋል። ይሄን ተጨባጭ መረጃ ነው የምነግራችሁ። አምበሩ በየአምበሩ አዘጋጅቶ አስቀምጠዋል። 300 ከ250 እስከ 300 ሰው አዘጋጅቶ አስቀምጠዋል። ልክ አንድ trip አንድ ጉዞ 300 ሰው አካባቢ ነው የሚይዘው። አንድ plane ውስጥ እስከ 300 ሰው እስከ 250 ሰው ነው የሚሄደው። ይሄንን እነሱ በደንብ አዘጋጅቶ አስቀምጠዋል። ምንድነው የቀረው ነገር?
መረጃ ሊሲባሴ የሚባለው መረጃ የይለፍ ወረቀት መረጃ መዘጋጀት አለበት። የይለፍ መረጃውን ደግሞ የኢትዮጵያ መንግስት አዘጋጅቶ ካላመጣ እዚህ ያሉት ኤምባሲዎችም ራሱ ማዘጋጀት አይችሉም። ከዛ ነው ፍቃድ መስጠት የሚሰጠው። ኢሚግሬሽን ላይ ያለው እንዳለ ቁልፉ እዛ ነው። ስለዚህ የእኛን ሀገር መንግስት መጠየቅ ትተን የእኛን ሀገር መንግስት ሙጥኝ ብለን ማግባባት መጠየቅ በየጊዜው ትተን ሳውዲ አረቢያ ላይ ያለው መያዝ እንደዚህ አፈሳው ምናምን ብንል አይሆንም። ዞሮ ዞሮ እነሱ በሀገራቸው ላይ እንይዛለን ካሉ መያዝ መብት አላቸው፣ ይይዛሉ። ትልቁ ችግር እስር ቤት ውስጥ ያለውን እንትን ካልተነሳ በስተቀር የኢትዮጵያ መንግስት ኢሚግሬሽን ላይ ያለውን እገዳ አንስቶ ሊሲባሴ እንዲሰራ ካላደረገ በስተቀር አሁንም እርግጠኛ ሆኜ የምነግራችሁ ችግሩ ይቀጥላል። ምክንያቱም መጀመሪያ ላይ አካባቢ ወደ 60-70 ሺህ አካባቢ ነበር። አሁን 90 ሺህ ደርሷል። ጅዳም ሪያድም ያለው ማለት ነው። ከጅዛንም ከምንም እየመጡ ሪያድም እዚህም ይጠራቀማሉ። ምክንያቱም ከሁለቱ ቦታዎች ላይ ስለሆነ ዓለም አቀፍ በረራ ያለው ወደ ኢትዮጵያ በረራ አሁን የለም። ማነው ወደ ከጣይፍ ማነው ከጅዛን በረራ የለም። በቀጥታ የሚበሩት ከየት ነው? ከጅዳ ወይም ደግሞ ከሪያድ ነው የሚበሩት። ከጅዳ ወይም ከሪያድ ለመብረር ደግሞ የግድ ሊሲባሴ ያስፈልጋቸዋል። ያንን ሰነዳቸውን አሟልቶ ካላመጡለት በስተቀር የሳውዲ አረቢያ መንግስት እንዲህ ነው እንዲህ ነው ብንለው አይሆንም። ይህም በደንብ መገንዘብ አለብን። ይህን ሁሉም አውቆ መረዳት አለበት። እውነታው ያለው እውነታ ይሄ ነው። ከዛ ከሀገር ቤት መረጃዎች መምጣት እንዲችሉ በደንብ ተደርጎ መነገር መቻል አለበት። አገር ቤት ውስጥ ያለውን ችግር ብቻ አይደለም። አገር ቤት ውስጥም ሰው እየሞተ ነው። ትክክል ነው። ድምፅ ማሰማት ትክክል ነው። መጠየቅ ትክክል ነው። ግን ደግሞ በዛው ልክ ደግሞ እዚህም ያሉ እስረኞች ተፋፍገው ነው ያሉት። ህፃናቶች አሉ፣ ሴቶች አሉ። ይሄ በጣም አስቸጋሪ የሆነ ጉዳይ ነው እና ይሄንን በተመለከተ ያለው መረጃ ያለው ሀቅ ይሄ ነው። መንግስት ጋር ነው ችግሩ። መረጃዎችን፣ ሰነዶች እንዲዘጋጁ አልፈቀደም። ምናልባት ሀገር ቤት ውስጥ ይሄ 90 ሺህ የሚገመት ህዝብ ወደ ሀገር ቤት ቢገባ economical crisis ምናምን ምናምን ሊያስከትል ይችላል። ሌሎች ነገሮች አሉ። ከትግራይ ጦርነት ጋር ተያይዞም የተለያዩ የማጣራት ስራዎች መሰራት አለባቸው ምናምን ሊባል ይችላል። ግን ደግሞ ይሄ ተፈርቶ እዚህ ያለው ወገን ተፋፍጎ አንድ ክፍል ውስጥ በአንዲት ልብስ ብቻ በቁራሽ ዳቦ ብቻ እንትን እያለ እንትን መሆን የለበትም። ረሃብ አለ፣ በሽታ አለ። በተለይ ሪያድ ላይ አሁን በጣም ከፍተኛ የሆነ ቅዝቃዜ አለ። ከባድ የሆነ እንደምትመለከቱት ጃኬት ለብሼ ነው ቤት ውስጥ ሙቀት አለ፣ ማሞቂያዎች አሉ። ጃኬት ለብሼ ነው፣ ሙቀት የሆነ ልብስ ለብሰን ነው። እነዛ ግን እዛ እስር ቤት ውስጥ ያሉት ግን ፕላስቲክ ለብሰው ነው ያሉት ማለት ነው። አንዲት ልብስ ናት ያለቻቸው። ያችንም አንዲት ልብስ ሳያጥቡ እየቀመለባቸው ቅማል ሲያስቸግራቸው፣ ተባይ ሲያስቸግራቸው ልብሱን አውልቀው ጥለውታል። ፌስታል ነው እየተጠቀሙ ያሉት። አንዳንዶች ለ challenge ብቻ ፌስታል ለብሰን ምናምን እንደዚህ ምናምን ይባላል። አንድ ቀን ሁለት ቀን ከተነገረ በኋላ ይጠፋል። እኔ አሁን ይሄን የምናገረው ምን አገባህ የሚል ጥያቄ ቢመጣብኝ ምንም ምላሽ የለኝም። እንዲሁ ዝም ብሎ የመጣውን መቀበል አለብን፣ ዝም ብለን አልሆነም በሚል ነው። እኛም ልክ እንደዛው ነን። ምንም ዋስትና የለንም። ዞሮ ዞሮ ትልቁ ችግር ያለው የኢትዮጵያ መንግስት ጋር ነው። ዶክተር አብይ ይህንን ነገር እንዲፈቅዱ ጥረት ማድረግ አለበት፣ ግፊት ማድረግ አለበት። ኢሚግሬሽን ላይ የተጣለው እገዳ መነሳት አለበት። ይህን በተጨባጭ የሆነ ነገር ነው የምነግራችሁ ወዳጆቼ። ስለዚህ ይህንን በደንብ መረዳት ስላለብን አጠር ያለ ቪዲዮ መስራት ስላለብኝ ነው አሁን በዚህ ሰዓት ብቅ ያልኩት እንጂ በዚህ ሰዓት እኔ live የምገባበትም ወቅት አይደለም። ይህን መገንዘብ እንዳለብን ለማሳሰብና በየጊዜው በጣም በርካታ ሜሴጆች ይመጣሉ። ከእስር ቤት ጭምር ቁጥሬን አፈላልገው የሚደውሉ ሰዎች አሉ። በቃ እንደዚህ ነው፣ በጣም ተፋፈግን፣ እንደዚህ ነው፣ ሰው ሊሞት ነው፣ ይሄ ነው ይሄ ነው እያሉ የሚነግሩኛሉ። ትክክል ናቸው። ያ ነገር እስካልተቀነሰ ድረስ አሁንም ይቀጥላል። ምናልባት አሁን በሚቀጥለው ወር ከ15 ቀን በኋላም ኃይለኛ ፍተሻ ሊደረግ እንደሚችል የተለያዩ መረጃዎች እየጠቆሙ ነው፣ በተለያዩ የሳውዲ አረቢያ ከተሞች ማለት ነው። ያ ማለት ኃይለኛ ፍተሻ ሲደረግ የሚያዝ አበሻ ይኖራል ማለት ነው። አሁን እዛ ጋር በ90 ሺህ የሚገመት ህዝብ አለ። ምናልባትም እስካሁን ድረስ ቁጥሩ ሊጨምር ይችላል። በዛ ላይ እንደገና ደግሞ በቀጣይ ደግሞ ፍተሻ እየተደረገ በሚያዝ ሰዓት እዛው ላይ እየተጨመረ ነው የሚሄደው፣ ሌላ ነገር የለውም። ስለዚህ የግድ እዛ አካባቢ ያሉ ሰዎች እንዲነሱ በደንብ ተደርጎ እንትን መባል አለበት፣ መጮህ አለበት። ሳያሰልስ social media ውም ላይ በተለይ ትዊተር ላይ ታዋቂነት ያላቸው ልጆች ትዊተር ላይ በጣም ጫና መፍጠር የሚችሉ ልጆች ትዊተር ላይ እንትን ዘመቻ እንዲያደርጉ ማበረታታት ብንችል በጣም ጥሩ ነው። በዚሁ ከቀጠለ በጣም አስቸጋሪና አስደንጋጭ አደጋ እንሰማለን። የኢትዮጵያ መንግስት ዜጎቻችሁን አልቀበልም አለ እያሉ እነሱ በግልጽ እየነገሩ ነው። ስለዚህ ይሄንን ነገር በደንብ መገንዘብ አለብን። ሊሲባሲ መዘጋጀት አለበት። እኔ እወቅሳቸዋለሁ። አንዳንድ የኤምባሲ ሰዎችን የምቀርባቸውን ሰዎች ለምንድን ነው እንደዚህ የሚደረገው ለምንድን ነው ምናምን የሚባል ጥያቄ ሳነሳባቸው እነሱም ከአቅማቸው በላይ ነው። መረጃ ካልመጣላቸው፣ ካልተፈቀደላቸው፣ አንቀሳቅሶ ካልተባለ፣ ስሩ ካልተባለ አስቸጋሪ ነው ሊሆን የሚችለው።
ኢትዮጵያም ያሉ የተለያዩ የሰብአዊ መብት ድርጅት ተሟጋቾች የሰብአዊ መብት ይመለከተናል እያሉ ዝም ብሎ ብቻ ለፖለቲካ ትርፋቸው እነሱ ለሚፈልጉት አጀንዳ ብቻ ሞቅ ሞቅ የሚያደርግላቸውን ነገር ብቻ ነው የሚያነሱት። እስረኞችም የእስረኞች ጉዳይም መነሳት አለበት፣ መቀበል አለበት። የኢትዮጵያ መንግስት አቅም ላይኖረው ይችላል፣ ትክክል ነው። ኢኮኖሚው ደቋል። በጦርነቱ የተነሳ በጣም ከፍተኛ የሆነ ውድመት እንትን ብሏል። ግን ደግሞ ኢትዮጵያ ውስጥ ባለሀብት የለም ወይ? ይሄ ወገኔ ወገኔ የሚለው ማህበረሰብ ውስጥ ገብቶ ሀብት ያካበተው ባለሀብት ከክርስቲያኑም ከእስላሙም ከፕሮቴስታንቱም አለ። ለድግስ ጊዜ ለጭፈራ ጊዜ 100 ሚሊዮን፣ 1 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን የሚሰጠው ባለሀብት ሁሉ ሰብሰብ ብሎ እነዚህን ወገኖቻችን የሚቀበልበት መንገድ ቢመቻች ምንድን ነው? ይሄ በደንብ ሊታሰብበት ይገባል። ሌላኛው መነሳት ያለበት በጣም በርካታ ሰው አሁን በጅቡቲ በኩል አሁንም ድረስ እየመጣ ነው። ሌላው ደግሞ በጣም አስቸጋሪው ነገር ማለት ነው፣ አንዳንድ ጊዜ የኢትዮጵያ መንግስትንም ከወቀስን በኋላ በቃ ካለቃቀስን በኋላ ሰው እየሞተ ነው ምናምን እየተባለ ከተባለ በኋላ እንደገና ደግሞ በጅቡቲ ይህንኑ ቁጥር ያልተናነሰ በጅቡቲ በኩል በየመን በኩል አሁን ለመግባት ጥረት እያደረገ ነው። ከዛ አካባቢ በደንብ ተጨባጭ መረጃ ደርሶኛል። አንዳንድ ጊዜ በጣም አስቸጋሪ ነው። መንግስትንም ለመውቀስ በጣም አስቸጋሪ ነው። ስለዚህ ቤተሰቦቻችሁ፣ ቤተሰብ ያላችሁ ባካችሁ የሳውዲ ጉዳይ ያበቃለት ጉዳይ ነው። አሁን ትክክለኛ ነዋሪው እንኳን ራሱ ወደፊት ወደ ሀገር ቤት የመግባት እድሉ በጣም ሰፊ እንደሆነና ምናልባትም እዚህ በጣም የመኖር ነገሮቹ በጣም እየጠበቡ እንደ ድሮ አይደለም። ድሮ ምናልባት ሰርቶ በቃ በጣም በርካታ ሸሪካዎች ውስጥ ገብቶ ምናምን ይሰራል። አሁን የወንድ ስራ የለም። ብዙዎቻችሁ ታውቃላችሁ። የወንድ ስራ የለም ጭራሽ። ይመጣል፣ ቤት ውስጥ ቁጭ ይላል። ምናልባት ሚስት ካለች ወይ እህት ካለች ወይ ዘመድ ካለችው እነሱ ድጋፍ እያደረጉለት የረዱት ነው ቤት ውስጥ ቁጭ የሚለው። ይሄ ባለበት ተጨባጭ በጅቡቲ በኩል በጣም በርካታ ሰው እየተጋፋ ነው የሚመጣው። በሶማሌ በኩል እየመጣ ነው፣ በየመን ማለት ነው። ይሄ ደግሞ መልሶ አዙሪት ነው። የኢትዮጵያ አንዳንድ ጊዜ ተስፋ የሚያስቆርጠው አንዳንድ ሰዎች አሉ በዚህ ላይ በጣም ጠንክረው የሚሰሩ በስደተኞች ጉዳይ ላይ እና በጣም ሲል ተስፋ አስቆራጭ ነው። ቢያንስ 10,000 በዚህኛው በቦሌ በኩል 10,000 ከገባ በጅቡቲ በኩል 5,000፣ 6,000፣ 4,000፣ 3,000 ገብቶ ያድራል። ይሄ በጣም አደገኛ አዙሪት ነው። በዛ በኩል የሚመጣው መንገድ 7 ጊዜ፣ 8 ጊዜ፣ 4 ጊዜ፣ 6 ጊዜ፣ 7 ጊዜ የሚመጣል ሞትን እየተጋፈጠ ማለት ነው። አንዳንድ ጊዜ መኖር የሚባለው ነገር ምንድን ነው የሚለው በጣም እኔ ግራ ይገባኛል። አንድ ሰው ለመኖር ነው አይደለ? ሳውዲ መጥቶ ሰርቶ አልፎለት ገንዘብ አጠራቅሞ ምናምን ብሎ ወደ ሀገር ቤት ለመግባት ነው አይደለ ጥረት የሚያደርገው? ማን ነው ሀገሩ ላይ እንዲያልፍለት ነው አይደል? ግን ሳያልፍለት በፊት እያለፈበት እኮ ነው፣ ህይወቱ እየተቀጨ ነው። በጣም በርካታ ሰው አካለ ጎደሎ እየሆነ ነው። በጣም በርካታ ሰው ሞቷል። የመን ላይ ባለፈው በየመን ላይ በነበረው ጦርነት በተሳሳተ target በአየር የተመታ እንዳለ አንዱ ካምፕ ነው ዶግ አመድ የሆነው። በጣም በርካታ ሀበሾች እዛ ሙተዋል። ቀይ መስቀል ላይ በጣም በርካታ ሀበሻ እግሩ ተቆርጦ፣ እጁ ተቆርጦ፣ አይኑ ጠፍቶ በጣም በርካታ ሰው የመን ላይ ቀይ መስቀል ውስጥ አለ። ያ ራሱ አሁን ገብቶ ሀገር ቤት ሙሉ ጤናውን ይዞ መጥቶ ወይም ሀገር ቤት ያለችውን ንብረት ሽጦ በዚህኛው በኩል ሲመጣ እንደዚህ አይነት ነገሮች ካጋጠመው መኖር የሚባለው ነገር ምንድን ነው በራሱ? ይህንን ስናገር ኑሮ ከባድ አይደለም እያልኩ አይደለም። ኢትዮጵያ በጣም ኑሮ ከባድ ነው፣ በጣም ምንም ጥርጥር የለውም። ነገር ግን ደግሞ የፈለገ ኑሮ ቢከብድ እስከዛሬ ድረስ የተኖረበት ህይወት አይደለም ወይ? ድህነት ለኢትዮጵያውያን ብርቅ አይደለም። እኔ ድህነት ብርቅ አይደለም፣ መራብ ብርቅ አይደለም። ምናልባት እዚህ መጥቼ ዘመናዊ መኪና ልነዳ እችላለሁ፣ የሚበላ ነገር ልበላ እችላለሁ፣ የሚለበስ ልለብስ እችላለሁ። ነገር ግን በፊት የነበርኩትን ቢያንስ ለ30 ዓመት ወይም ደግሞ ለ20 ምናምን ዓመት የኖርኩበትን ህይወት መርሳት ተገቢ አይደለም። ስለዚህ በዚህም በኩል እየተመለሱ የሚመጡ አሉ። የነዛስ እንዴት ነው የሚሆነው? አሁን ነገ ከነገ ወዲያም ይሄ መያዛቸው አይቀርም፣ እስር ቤት መግባታቸው አይቀርም። የኢትዮጵያ መንግስት የሚያግዛል፣ የሳውዲ መንግስት የሚያስራል፣ የኢትዮጵያ መንግስት ያስራል፣ የኢትዮጵያ መንግስት የሳውዲ መንግስት። እኔ እዚህ ሀገር ከመጣሁኝ ቢያንስ በ2004 አካባቢ በነበረው ግርግር ነው የመጣሁት። እንግዲህ already ወደ 9 ወደ 10 ወደ 9 ዓመት ምናምን እየተጠጋ ነው። ዘጠኙንም ዓመት መያዝም አላቆምም፣ ወደ ኢትዮጵያ መሄድም አላቆምም፣ ለቅሶም አላቆምም። አሁን በዚህ ዓመት ትንሽ በርከት አለ፣ ትንሽ ሞቱ ምኑም ሲጠነክር ትንሽ ዘግናኝ እየሆነ መጣ እንጂ ከዚህ በፊት የውሃ መንገድ ነበር። አንዳንዱ ቦሌ ከወረደ በኋላ በቀጥታ ጅቡቲ ነው የሚሄደው፣ በዛው ተሳፍሮ ቤተሰቦቹን እንኳን አይዘይርም። ይሄ በጣም ከባድ ነው። ወጣቶችን እንዴት አድርጎ ማስተማር እንዳለብን ራሱ በጣም ግራ ነው የሚያጋባው። ዞሮ ዞሮ ይሄንን ነገር ጎን ለጎን እያስተማሩ መቀጠሉ እንዳለው ነው። አሁን ግን ቢያንስ እዚህ ጋር 90,000 የሚገመተው እስረኛ እዚህ ሳውዲ አረቢያ ውስጥ ያለው ጅዳና ሪያድ ያለው 90,000 የሚገመተው እስረኛ ትልቅ የሆነ አደጋ ላይ ስለሆነ መንግስት በአስቸኳይ ለኤምባሲው መፍቀድ አለበት። ይህንን ጫና ማድረግ አለብን። ቢያንስ እንኳን እዚህ ያለው ለመሞት የተፋፈገውና ለመሞት የደረሰው የተወሰነ መድረስ ከቻልና ሰበብ መሆን ከቻል በጣም ጥሩ ነገር ነው። ስለዚህ መንግስት ጋር ነው ችግሩ። አሁን ያለውን እየወቀስኩ ያለሁት አሁን ነው። እንደ አጠቃላይ ሳውዲ አረቢያ ያለውን ችግር የእስረኞች ጉዳይ ምናምን ምንድን ነው በ percent አስልተህ ተናገር ብባል መንግስት ብቻ አይደለም ችግር ያለበት። እኔ እየተናገርኩ ያለሁት መንግስት ነው ችግር ያለበት እያልኩ ያለሁት አሁን ያለችውን ተጨባጭ ነው። ባለፈው በጦርነቱ ምክንያት ኢሚግሬሽን ላይ ሊሲባሲ ተዘግቷል። ሰነድ እንዳይሰጥ ጠቅላይ ሚኒስትር ራሱ ነው ያዘዘው። ጠቅላይ ሚኒስትር ዶክተር አብይ አህመድ ነው፣ ከጠቅላይ ሚኒስትር ጽህፈት ቤት ነው የወጣው መረጃው ትዕዛዙ። ይሄ መነሳት አለበት። ስራቸው መጀመር አለባቸው። 100 የሚሄድ በቀን 200 የሚሄድ 300 የሚሄድ መቀነሱ ጥሩ ነው። አለዛ ግን እስረኞች መያዛቸው በየቀኑ ሰው መያዙ አይቀርም፣ በየቀኑ መጨመሩ አይቀርም። በዛ ላይ ደግሞ እዛ ውስጥ ያሉት እየተፋፈጉ ሲሄዱ በጣም ትልቅ ራስ ምታት ነው የሚፈጥረው ወዳጆቼ። ስለዚህ እየተናገርኩ ያለሁት ምናልባት በኢትዮጵያ መንግስት ብቻ ደምድመን እየፈረድን እንዳንሄድ ጥንቃቄ እንድናደርግ ነው። እየተናገርኩ ያለሁት አሁን ያለችውን ችግር ነው። አሁን ያለው ችግር የኢትዮጵያ መንግስት ነው። አሁን አሁን ባለው ተጨባጭ ልዑካን ቡድኖቹን ባለፈው የመጡት በዋነኛነት ለእስረኞች ጉዳይ አይደለም። በመሰረቱ ኤምባሲውም ጋር አመጣጡም ጋር በጣም ችግር ነው ያለው። ባለፈው ለምሳሌ ያክል ከመጡ በኋላ ማህበረሰቡን እንዲያገኙና ማህበረሰቡ ጋር እንዲወያዩ ችግር እንዲፈታ በመነጋገር በመወያየት ችግሮች ይፈታሉ ተብሎ ሲባል ስብሰባ ቀኑ መቼ ያደረጉት? እኔ እዚህ ሀገር ላይ ቅድም እንደነገርኳችሁ ወደ 9 ዓመት ስኖር ጅሙዓ ቀን ከጧት ስብሰባ አይቼ አላውቅም። ባለፈው ግን ሪያድ ላይ ስብሰባውን ያደረጉት ሆን ብለው ሰው እንዳይገኝ፣ ሰው ሂዶ ችግሩ እንዳይናገር፣ ሰው እንዳይወያይ፣ እኔ ለምን እንደሚሸሹት አላውቅም። ጅሙዓ ጠዋት ረፋድ ላይ 3 ሰዓት ነው ያደረጉት፣ ወይም አርብ ማለት ነው። አርብ 3 ሰዓት በአብዛኛው ሰው ይተኛል። አርብ ጠዋት ላይ ብትመለከቱ፣ የዚህ ሳውዲ ላይ ብትመለከቱ ከተማው የተወረረ ነው የሚመስለው። የሳውዲ ዜጎችም ሌላውም አበሻውም ምኑ ምኑ ሁሉም ይተኛል። ምክንያቱም አርብ የእረፍት ቀን ነው። በአብዛኛው የስራ ቀን አይደለም። ቢሮ ይዘጋል። የእረፍት ቀን ነው፣ የስራ ቀን አይደለም። ስለዚህ ሁሉም ይተኛል ጅሙዓ እስከሚደርስ ድረስ። የጅሙዓ ሶላት ከተሰገደ በኋላ ነው ምግብ ቤቶች ምኖች ምናምን የሚከፋፈቱ፣ ሱቆች የሚከፋፈቱ። በአብዛኛው ሱቅ እንኳ ብትሄድ አልፎ አልፎ ካልሆነ በስተቀር ጅሙዓ ጧት ጧት፣ አርብ አርብ ጧት ጧት የለም። እና ለምን እንደሚሸሹ አላውቅም። መወያየቱ መነጋገሩ እኮ እንትን ያመጣል፣ ውጤት ያመጣል፣ ለውጥ ያመጣል። I think እየተቋረጠ መሰለኝ። ተቋረጠ? እስኪ ንገሩኝ። ኔትወርኩ እንትን እያለ ነው። እሺ እየሄደ ነው፣ ይታያል መስሎ። ምናልባት ኔትወርኩ እያቆራረጠኝ ይመስለኛል። እስኪ ጻፉልኝ። አሁን ደህና ነው ወይስ ተቋርጧል? እሺ አሁን ደህና ይመስለኛል። I think ይቆራረጣል ብላችሁኛል። አሁን ለማንኛውም እየተናገርኩ የነበረው ውይይት ከውይይት መራቅ የለበትም መንግስት። እዚህ ያሉ ዜጎችን ማነጋገር ቢችል፣ ችግራችሁ ምንድን ነው ቢችል፣ ኢቃማ ያላቸው ካሉ፣ እየታሰሩ ካሉ፣ ሌሎችም ካሉ እንደዚህ ችግራቸውን ብሶታቸውን ሲናገሩ መፍትሄ ይመጣል። ግን መንግስት ከዛ ሲመጡ የልዑካን ቡድኖች ሁሌ ተደብቀው ነው እንደሰረቀ ሰው የሚሄዱት። በጣም በተደጋጋሚ ጊዜ ታዝቤያለሁ። ልዑካን ቡድን ከሀገር ቤት ይመጣል። ከዛ በኋላ ተደብቆ ነው የሚሄደው። ሹልክ ብሎ በቃ የሆነ ይመጣል። የተወሰኑ ሰዎች የተለመዱ ሰዎች አሉ። ሁሌ እዛ ኤምባሲ አካባቢ ስብሰባ የሚሰበሰቡ እነሱ ጋር ተነጋግሮ ይሄዳል። ይሄ በጣም መቀረፍ ያለበት ነው። ወደፊትም በደንብ በስፋት የምናነሳው ነው። አሁን ግን ዋናው ነገር እዚህ እስረኞች እንዲንቀሳቀሱ ሰነድ ከዛ መጀመር አለበት። ኢሚግሬሽን ቢሮ የኢሚግሬሽን ጉዳዮች እዛ ሀገር ቤት ያለው ሊስ ኤምባሲ መሰጠት መፈቀድ አለበት። ከዛ በኋላ ሲፈቀድ material ኦችን ሲልክላቸው ኤምባሲዎቹን በቀጥታ ሊስ ኤምባሲ መስጠት ይጀምራሉ። ከዛ በኋላ ይሄዳል ማለት ነው። ዞሮ ዞሮ ሁሉም ቶሎ ብሎ ባይሄድም 100ም 200ም 300ም 400ም በሳምንት ቢያንስ እስከ 700 እስከ 800 በረራ ካለ በአጭር ጊዜ ውስጥ ይሄዳል። ቅድም እንደነገርኳችሁ እነሱ ሳውዲዎቹ እስር ቤት ውስጥ አዘጋጅተው አስቀምጠዋል። ከ250 እስከ 300 የሚሆን ሰው እዚህ እስር ቤት ሰው ካለ ማጣራት ትችላላችሁ። ትክክለኛ መረጃ የምነግራችሁ ከ250 እስከ 300 ድረስ አንድ አውሮፕላን የሚይዘውን ያክል አዘጋጅተዋል። በየአንበሩ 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 አዘጋጅተዋል። ልክ ሊስ ኤምባሲ ሲመጣ ጠቅጠቅ አድርገው ኮምፒውተር ላይ በስማውን እየሰጠ መውጣት ነው። ሌላ ነገር የለውም።
ከታሰበበት በጣም ቀላል ነው። በአጭር ጊዜ ውስጥ ወደ ሀገር ቤት መመለስ ይቻላል። ትልቁ ችግር economical ሊሆን ይችላል። Economically ደግሞ ባለሀብቶችን በማነጋገርም ችግሩን መፍታት ይቻላል ብዬ አምናለሁ። ደግሞም እስከዛሬ ድረስም የተለያዩ ችግሮች ሲፈጠሩ ባለሀብቱ participate እያደረገ ተሳትፎ እያደረገበት ነው እንትን እያለ ያለው። ስለዚህ ይህንን ሁላችንም በደንብ ድምፅ ልንሆን ይገባል። በተረፈ ደግሞ ሁላችንም ዱዓ ማድረግ ያለብን፣ ዝም ብለን ብቻ በማለቃቀስ በመውቀስ ብቻ መወሰን የለብንም። ክርስቲያኑን በሚያምንበት፣ ሙስሊም በሚያምንበት ሁሉም ዱዓ ማድረግ አለበት። እንደዛ ሲሆን ወንድሞቻችን እህቶቻችን ፈረጃው ቅርብ ይሆናል። አለዛ ግን በአሰቃቂ ሁኔታ እየሞቱ ነው። ዛሬም አይተናል። ደም የሚተፋ ልጅ ስላየሁ እኔ በጣም ውስጤን በጣም ስለተሰማኝ ነው። በዚህ ሰዓትም እንደነገርኳችሁ ላይ ወጥቼ አላውቅም። የሆነ ደም እየተፋ የሆነ ልጅ አየሁ፣ ሙቷልም እያሉ ነው መልእክት እየላኩ ያሉት። በዛ በተመሳሳይ በጣም በርካታ ልጆች ሰውነታቸው በእከክ በምን ቆስሎ እየታየ ነው። ይሄ በጣም ዘግናኝ ነገር ነው። ይሄ ችግር ደግሞ የሚቀረፈው እዚህ ያሉትን የሳውዲ መንግስት ወይም ፖሊሶችን ብቻ በመውቀስ አይደለም። እነሱ መያዝ ስራቸው ነው። መንግስት ደግሞ ዜጎቹን መውሰድና መቀበል ግዴታው ነው። ይህንን ለማድረግ ደግሞ መረጃዎች ለኤምባሲዎች መዘጋጀት አለባቸው። ይህን በአስቸኳይ ወደ ስራ እንዲገባ ሁላችንም በቻልነው ጥረት ማድረግ አለብን። በተረፈ ዱዓ ማድረግ አለብን። በተረፈ እዛ ሀገር ቤት ያሉትን ሰዎች እንደው በተቻለ አቅም በቃ እንዳይመጡ መጠየቅ አለብን። እዛ አካባቢ ያለውን ነገር በቃ እዛው ቤተሰቦቹ ጋር ወላሂ ቆሎ በልቶ እንደው ንፍሮ ቢበላ ይሻላል። አብዛኛው ኢትዮጵያዊ በድሎት ያደገ፣ እኔ አሁን በድሎት ያደግኩ አይደለም። አንድ ቀን ብበላ አንድ ቀን የመንግስት ስራ እስከምይዝ ድረስ ረሃብ በጣም አውቀዋለሁ። የረሃብን ጉዳይ፣ የድህነትን ጉዳይ፣ የችግርን ጉዳይ አውቀዋለሁ። እኔ ብቻ ሳይሆን አብዛኛው ኢትዮጵያዊ፣ የተለየ ነገር አይደለም። ኢትዮጵያ ያለው ኑሮ ምናልባት ሲያድግ ሰው እየጨመረ እድሜው እየጨመረ በሚሄድ ቁጥር ማግባት ይፈልጋል፣ ቤተሰብ ማፍራት ይፈልጋል፣ መሰረታዊ ፍላጎቶቹ ይሰፋሉ። ይሄ ምንም ጥርጥር የለውም። ግን ደግሞ ማግባትም መውለድም መሰረታዊ ፍላጎቶች እንትን ማለትም ድህነቱም ከመሞት አይበልጥም። መሞት already እነዚህን ነገሮች ሁሉ በአንድ ላይ የሚያቆም እንትን ነው። ስንቱ ነው ድንበር ላይ እየተመታ? ሌላው ይቅርና ተውት፣ አይን ቢጠፋ፣ እጅ ቢቆረጥ፣ እግር ቢቆረጥ፣ ትናንትና ሀገር ቤት ደህና ሙሉ አካል ያለው ልጅ አሁን ዛሬ በሁለት እግሩ ተቆርጦ በተሽከርካሪ እየገፋ ቢሄድ ትናንትና የነበረውን ህይወት የበለጠ ነው የሚያከብደው እንጂ ቀላል አያደርገውም። ስለዚህ ወደዚህ ወደ ሳውዲ መምጣቱም በጣም ከባድ ነው። አሁን ይሄን እየተናገርኩ ባለሁበት ሰዓት ስቱዲዮ ከመግባቴ በፊት የተወሰነ ለማጣራት ሞክሬ ከጅቡቲ ላይ በጣም በርካታ ሰው ጅቡቲ ላይ ሰፍሯል። ባህርም የተሻገራል ወደ የመን ማለት ነው። ይሄ ማለት ወደዚህ ሾልኮ ሊገባ ማለት ነው በድንበር በኩል። ቅድም እንደነገርኳቸው 10,000 ወደ ሀገር ቤት ሲገባ 5,000 ከኋላ ይተካል። ይሄ ልክ እንደ ዑደት በቀን ልክ እንደማይቆራረጥ የተፈጥሮ ዑደት ነው። Circulate ኡን ጠብቆ በደንብ በቃ እንትን እያለ ያለው መቼ እንደሚቆም ኧረ በጣም ከባድ ነው። አሁን እዚህ ጋር መኖሪያ ፈቃድ ላለው ሰው በጣም ከባድ ነው። እንኳን መኖሪያ ፈቃድ ሳይኖረው በአጥር ሾልኮ መጥቶ እዚህ ስራ ለማግኘት ቀርቶ አይደለም። ይሄን እየተናገርኩ ያለሁት ያለሁበትን የምንኖርበትም ተጨባጭ በደንብ ስለማውቀው ነው። ኢቃማ ይዞ ወንድ ልጅ በተለይ ኢቃማ ይዞ ወንድ ልጅ እዚህ ጋር ስራ ያገኝበት አጋጣሚ አለ። ሁሉም በቃ በጣም በርካታ ሰው እየተንከራተተ ነው ስራ አጥቶ። ስለዚህ ተጨማሪው ኢቃማ የሌለው በዛ በአጥር ውስጥ ሾልኮ ሲመጣ ምንድነው ሊፈጠር የሚችለው? በጣም በርካታ ሰው ተኝቷል፣ ስራ የለውም። ይሄ ባለበት ተጨባጭ የሚጠብቀው እስር ቤት ነው። እዚህ ሀገር ደግሞ ሾልኮ እስከገባ ድረስ የግድ እስር ቤት ውስጥ ይጠብቀዋል። እስር ቤት በሆነ አጋጣሚ በሆነ ጊዜ ሲያዝ እስር ቤት ይገባል። ያ ማለት ትናንትና ድንበር ላይ ያሳለፈው መከራ አልበቃ ብሎ እንደገና እስር ቤት ውስጥ ደግሞ መከራውን ያያል። ይሄ በጣም አስቸጋሪ ነው። በተለይ ሴቶች ደግሞ ባሎቻችሁን፣ ዘመዶቻችሁን፣ ወንድሞቻችሁን ኑ እያላችሁ የምትጠሩ ወይ እጮኛችሁን ወይ ፍቅረኛችሁን ኑ እያላችሁ የምትጠሩ ካላችሁ፣ ገንዘብ የምትልኩ ካላችሁ በህይወቱ እየተጫወታችሁበት ነው። እውነት ለመናገር አትወዱትም ማለት ነው። አንዲት ሴት ልጅ ባሏን በዚህ በሽንቁር በአጥር በኩል ሾልከህና ብላ ካለች ባሏን አትወደውም። ወይም ወንድሟን ወይም ደግሞ እጮኛዋ ወይ ፍቅረኛዋ ሊሆን ይችላል፣ somebody ሊሆን ይችላል። ና ብላ ገንዘብ የምትልክ ከሆነች፣ እዚህ ሁና አብሽር እያለ መንገድ የምታመቻች ከሆነች ያንን ሰው አትወደውም። እውነት ለመናገር በጣም በርካታ ችግሮች፣ እንደውም አሁን የተሰማው ነገር የመን ላይ፣ የመን እንግዲህ ያልተረጋጋች ሀገር መሆኗ ይታወቃልና ሽፍታዎች ከመግደል፣ ገንዘብ ከማሳወል፣ ገንዘብ ከመቀበል አልፈው የሰው ልጅም ኩላሊት እየወሰዱ፣ ዶክተሮች የበረዶ ሳጥን በረሃ ድረስ ጫካ ድረስ ይዘው እየገቡ ሰዎችን እያገቱ እያፈኑ እዛው ላይ ኦፕራሲዮን እያደረጉ ኩላሊቱን እየነቀሉ እየወሰዱ፣ ምክንያቱም 4000 5000 ሪያል ከሚያሳውለው ኩላሊቱን ቢሰርቀው በሚሊዮን የሚቆጠር ብር ስለሚሸጥ ይህ እንደዛ እየተባለ እንደዚህ ያሉ ጭካኔዎች ድረስ ተደርሷል። ይህንን ሁላ ጭካኔ ተራምዶ እዚህ ገብቶ እንደገና ሌላ እስር ቤት ውስጥ እንደገና ሌላ መከራ እንደገና ወየው ወየው በጣም ከባድ ነው። ስለዚህ የታሰሩት ታስረዋል። ወደ ሀገራቸው የሚገቡበትን መንገድ በዱዓም በምንም ሁሉንም ጥረት ማድረግ ነው። ከዛ ባሻገር ደግሞ አጥር እየሾለከ የሚመጣውንም ተው ማለት ነው። እዛው በቃ የእናትህን ቆሎ በልተህ ብትሞት ይሻላል። እዛው ንፍሮም ቢሆን ተጋምሰህ በቃ አንድ እፍኝ ንፍሮም ቢሆን በልተህ ብታድር ይሻላል። ይሄንን እየተናገርኩ ያለሁት ስቃይና መከራው በጣም ከባድ ስለሆነ ነው። ይሄ በደንብ ሊታሰብበት ይገባል። ዞሮ ዞሮ ጠቅላላ ለማድረግ ያክል ሊሲባሲ መፍቀድ አለበት መንግስት። መንግስት ጋር ነው አሁን ያለው ተጨባጭ ችግር፣ መንግስት ጋር ነው። ባለፈውም የመጡት ልዑካን ቡድኖች እዚህ መጥተው ከዚህ ሀገር መንግስት ጋር ተነጋግረው የረጅም ጊዜ የብድር አከፋፈል ሂደቱ ላይ ተነጋግረው ነው የሄዱት። እዚህ ላይ እንደምትመለከቱት በዜናም ጭምር ዘግቦታል። የሪያድ ኤምባሲ የዘገበውን ማየት ትችላላችሁ። በተጨባጭም ያለው ይሄ ነው። ተነጋግረው ሂደዋል። ይሄ እንደ ክፋትም ይታይ አይደለም፣ እሰየው ነው። በአንድ በኩል ሀገራችን ሰንጎ ከያዛት ዕዳ እፎይታ ማግኘቷ ከይረ ነገር ነው። በጣም ደስ የሚል ነገር ነው። በዛው ጎን ለጎን ደግሞ ሊሲምባሲ መፈቀድና በሊሲምባሲ አማካኝነት ተቋርጦ የነበረው ጉዞ መሰናከሉ፣ በሊሲምባሲ አማካኝነት መሰናከሉ እና መደናቀፉ ትልቅ ጉዳት እየፈጠረ ነው፣ ሞት እያስከተለ ነው። እና ይህን ሁላችንም በደንብ ተረድተን ልንጮህና ሊሲምባሲ እንዲፈቀድ አገር ቤት ያለው መንግስት ትኩረት እንዲሰጠው ሁላችንም ድምፅ እንድንሆን ለማለት ነው። በተረፈ አላህ ሱብሓነሁ ወተዓላ ወገኖቻችንን በተለይ እስር ቤት ውስጥ ያሉት፣ የታመሙት፣ የተጨነቁት አላህ ፈረጃውን እንዲያመጣላቸው ሁላችንም በዱዓ መጠንከር አለብን። ክርስቲያኑም በሚያምንበት መጸለይ አለበት፣ ሙስሊሙን ዱዓ ማድረግ አለበት። ይህን ለማለት ነው። ባረከላሁ ፊኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።